በትላንትናው ዕለት በተደረገው የዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ የፈረንሳዩ ክለብ ፓሪስ ሴን ጀርመንና የስፔኑ ክለብ ሪያል ማድሪድ ባደረጉት ጨዋታ ሙሉ ለሙሉ ጨዋታውን በመቆጣጠርና የከፍተኛ ብልጫ በመውሰድ ፓሪስ ሴን ጀርመን የኤንሪኬው ቡድን 4-0 በሆነ ሰፊ ውጤት ነው ያሸነፈው። በዚህም በጨዋታው ላይ ጎሎቹን ካስቆጠሩት የፒኤስጂ ተጫዋቾች መካከል ስፔናዊ international ፋቢያን ሩይዝ ሁለት ጎሎችን ሲያስቆጥር ፈረንሳዊው international ኦስማን ዴምቤሌ ሌላዋን ጎል አስቆጥሯል። እንደዚሁም ደግሞ ጎንካሎ ራሞስ አራተኛዋን ጎል አስቆጥሮ የግቧን መታሰቢያነት ለክለብ ለብሔራዊ ቡድን አጋሩ ለዲየጎ ጆታ በቅርቡ በመኪና አደጋ በሞት ለተለየው አድርጎታል ማለት ነው። በትላንትናው ዕለት በነበረው ጨዋታ ፒኤስጂ ሙሉ ለሙሉ ጨዋታውን የተቆጣጠረ ሲሆን በእርግጥ በሪያል ማድሪድ በኩል ያሉ አንዳንድ ጨዋታውን ወደ excuse ሊወስዱት የሚችሉ ነገሮች ቢኖሩም ነገር ግን በዚህን ያህል መጠን ያው ይሸነፋል ተብሎ አልታሰበም ነበረ። በእርግጥ የፒኤስጂዎች አሁን በአውሮፓ ብሎም የአውሮፓ ያው ታላቅ የሆነ ቡድን በዓለምም ታላቅ በመሆኑ ብቻ ፒኤስጂዎች አሁን በዓለም ካሉት ምርጥ ቡድኖች ግንባር ቀደሙ ናቸው። ሁሉንም ባለፈው የሻምፒዮንስ ሊግ ተሳታፊ የነበሩትን የእንግሊዝ ቡድኖች አሸንፈው እንደዚሁም ደግሞ በሻምፒዮንስ ሊግ ፍጻሜ ደግሞ የጣሊያኑን ኢንተር ሚላን 5-0 በማሸነፍ ነበረ የሻምፒዮንስ ሊግን ዋንጫ ያሸነፉት። እናም ከዚያ በኋላ እና ያገኟቸውን ታላላቅ ክለቦች በሙሉ በሰፊ የጎል ልዩነት እያሸነፉ ነው ወደዚህ የመጡት። በትላንትናው ዕለትም በኒው ጀርሲ በሜት ላይፍ ስቴዲየም የተደረገውን ጨዋታ በማሸነፍ በዚሁ ስቴዲየም በቀጣይ እሁድ በሚደረገው የምዕራብ ለንደኑ ክለብ ቸልሲ ጋር የሚጫወቱ ይሆናል። በጨዋታው ላይ በሪያል ማድሪድ በኩል አሁንም ሮድሪጎ ጎየሽ በ bench ላይ የተቀመጠ ሲሆን ይህም በዚህ የክለቦች ዓለም ዋንጫ በመጀመሪያ አሰላለፍ ውስጥ ሳይገባ ያው ሪያል ማድሪድ ከብሔራዊ ቡድኑ ከዓለም ዋንጫው ከክለብ የዓለም ዋንጫው ተሰናብቷል። በትላንትናው ዕለት በ10 ሚሊዮን ፓውንድ ከሊቨርፑል ለዚህ የዓለም ክለቦች ዋንጫ ምንም እንኳን ትሬንት አሌክሳንደር አርኖልድ በዚህ የውድድር ዓመት ነፃ ቢሆንም ነገር ግን ለክለቦች የዓለም ዋንጫ ሰኔ 30 June 30 ሳይደርስ ክለቡ ስለሚፈልገው ለትሬንት አሌክሳንደር አርኖልድ ፊርማ ለሊቨርፑል 10 ሚሊዮን ፓውንድ ከፍሎ ያስፈረመው ትሬንት አሌክሳንደር አርኖልድ ትላንትና በጉዳት ወይንም ጥሩ ስሜት ባለመኖሩ ከጨዋታ ዝርዝር ካሉት ተጫዋቾች ውጭ ሆኖ በሜዳ ላይ አልተገኘም ነበረ። እንደዚሁም ደግሞ በኪሊያን ምባፔም የቀድሞውን ስኬት በፈረንሳይ ሊግ ስኬት ያመጣበትን ቡድን በተቃራኒ ገጥሞ ነበረ። ነገር ግን ትላንትና ምንም ማድረግ ሳይችሉ በፒኤስጂ የ fluidity አጨዋወት destroyed የተደረገው ሪያል ማድሪድ ሆኗል። ምንም እንኳን አዲስ አሰልጣኝን ቀጥሮ ሻፊ አሎንሶን የቀድሞ ተጫዋቹን ወደዚህ የክለቦች ዓለም ዋንጫ ቢያመራም እዚህ ግማሽ ፍጻሜ እስኪደርስ ድረስ የተለያዩ መሰናክሎችን አልፎ ቢደርስም በትላንትናው ዕለት ግን የፓሪሲያኑን ቡድን መቋቋም አቅቶታል። በፓሪሲያኑ በኩል እንደተለመደው ከፊት ለፊት አጥቂዎቹ የሚያሳዩት fluidity እንደዚሁም በአማካይ በኩል ያሉትም ተጫዋቾች የነ ቪቲኒያ ጨዋታን ከማቀጣጠል እስከ 10 ቁጥር የመድረስ እንደዚሁም ጃኦ ፔድሮ፣ ጃኦ ኔቬዝም እንደዚሁ አሽራፍ ሀኪሚ ትቶት የሚሄደውን ቦታ በመሸፈን እንደዚሁም እንደ fullback በመጠቀም እንደዚሁም አሽራፍ ሀኪሚ ደግሞ የዴዝሪ ዱዌልን ወደ መሀል ወይም የኦስማን ዴምቤሌን ወደ መሀል መግባትን ተመልክቶ እንደዚሁም ደግሞ የክንፍ ተጫዋች በመሆን በጨዋታ ውስጥ fluidity ያለው ቡድን እንደሆነ ፒኤስጂን በትላንትናው ዕለት አሳይቷል። በመሀል በኩል የነበሩትን የሪያል ማድሪድ ተጫዋቾች አሁንም የቪቲኒያ፣ የጃኦ ኔቬዝ እና የፋቢያን ሩይዝ ጥምረት አሁንም ሙሉ ለሙሉ dominate አድርጎታል። ጨዋታው እስኪጠናቀቅ ሙሉ ለሙሉ የ possession ኑ እስከ 68 በ32 የሚደርስ የኳስ ቁጥጥር ብልጫ ነበረው ፒኤስጂ። በዚህም ላይ 17 ለ12 ሙከራዎች ሲሆኑ ነገር ግን ፒኤስጂ ሰባቱ ኢላማቸውን የጠበቁ ሲሆን በሪያል ማድሪድ በኩል ደግሞ ሁለቱ ሙከራዎች ብቻ ናቸው ኢላማቸውን የጠበቁት። በጨዋታው ላይ ሪያል ማድሪድ በተለይ እስከ 24ኛው ደቂቃ ድረስ 3-0፣ ሶስት ጎሎች ተቆጥረውበት 3-0 እየተመራ ነበር። ይህም ጨዋታው በመጀመሪያው አጋማሽ እንዲጠናቀቅ የተጠናቀቀ እንዲመስል አድርጎት ነበረ። በተለይ የቲቦ ኮርቷ ብቃት ነው እንጂ ጎሎቹ ከዚህም በላይ በበዙ ነበረ። በሁለተኛው ግማሽ በፒኤስጂ በኩል የመረጋጋትና የመስከን ሁኔታ ነበሩ። ምንም እንኳ የኦፍሳይድ ኳስም ቢሻርባቸውም ያው ጎሎችን ማስቆጠር ቢችሉም ነገር ግን የቀጣዩን ጨዋታ በማሰብ የፍጻሜውን ጨዋታ እያሰቡ ይመስላል። አሰልጣኙ ኤንሪኬ ተጫዋቾችን በመቀየርና እንደዚሁም ደግሞ ጨዋታው በፍጥነትም እንደመጀመሪያው እንዳይቀጥል እንዲረጋጋ አስችሎታል። ሪያል ማድሪድም ያንን እድል ነው ያገኙት እንጂ በዛው ላይ ቢቀጥሉ ኖሮ እንዳየነው ፒኤስጂዎች በቀላሉ ጎሎችን ሊያስቆጥሩ የሚችሉባቸው እድሎችን መፍጠር እንደሚችሉ አይተናል። በትላንትናው ዕለት ምንም እንኳ የሪያል ማድሪድ ሁለቱ የተቆጠሩባቸው ጎሎች ቀጥተኛ የራውል አሴንሲዮና የአንቶኒዮ ሩዲገር ጥምረት በተለይ የተበላሸ ነበረ። በጨዋታውም ላይ ለነሱ score line በፒኤስጂ በኩል እንዲኖር ቀጥተኛ አስተዋጽኦ ነበራቸው በስህተት። ነገር ግን በሪያል ማድሪድ በኩል ይህንን እንደ ስህተት ብናየውም በፒኤስጂ በኩል ደግሞ ይህ ስህተት እንዲፈጠር በጣም ፈጣን የሆነና aggressive የሆነ ፕረስ የማድረግ ችሎታ ነበራቸው። በተለይ ኡስማን ዴምቤሌ ለእነዚህ ሁለት ጎሎች አንዷን ጎል ሲያስቆጥር ለሌላኛዋ ጎል ደግሞ ቀጥተኛ ተሳታፊ ሆኖ ነበረ። በተለይ ሁለቱንም ተከላካዮች ፕረስ ያደረገበት መንገድ ሁለቱም ተከላካዮች እንዲሳሳቱ አድርጓቸዋል። የትላንትናውን ጨዋታ ተከትሎ ፒኤስጂ ሪያል ማድሪድን በሰፊ የጎል ልዩነት አሸንፎ ወደ ቀጣዩ ዙር ካለፈ በኋላ በቀጣይ እሁድ የምዕራብ ለንደኑን ክለብ አሁንም ቅድሚያ ግምትን አግኝቶ የሚገጥም ይሆናል። በእሁዱ ጨዋታ በአንዳንድ ተጫዋቾች ላይ ያሉ የአካል ብቃት ችግር ሊኖርም እንደሚችል በትላንትናው ዕለት የተስተዋለ ይመስላል። ለምሳሌ ኦስማን ዴምቤሌ በዚህ የክለቦች ዓለም ዋንጫ ለመጀመሪያ ጊዜ ነው በትላንትናው ዕለት ከጉዳት ተመልሶ ነው በትላንትናው ዕለት በቋሚ አሰላለፍነት የተሰለፈው። ሌላው በፒኤስጂ በኩል ያው በተከላካዮቹም ቦታ የተሰለፈው በርናል ሲሆን ይህም የፒኤስጂ በቀጣይ በውሰት ይወጣል ተብሎ እየተነገረለት የሚገኘው አንዱ ተከላካይ ነበረ ከማርኪኒዮስ ጋር የተሰለፈው። ይህም የፒኤስጂ ሶስተኛው ከቲዮ ሄርናንዴዝ እና ከዊሊያም ፓቾ በመቀጠል ሶስተኛው ተመራጭ ተከላካይ ነው። ከጨዋታው በፊት ሲነገር እንደነበረው ይህ ተጫዋች ወይም ይህ ተከላካይ የሚሰለፍ ከሆነ እና እንደዚሁም ደግሞ ኪሊያን ምባፔም ከጉዳትም የከረመ ተጫዋች በመሆኑ እንደዚህ ጥሩ ብቃት የሚያሳይ ከሆነ፣ ኪሊያን ምባፔ ጥሩ ሁኔታ ላይ ከሆነ የዚህ ተከላካይ ላይ ያው ያልተመጣጠነ performance ይኖራቸዋል ተብሎ ተጠብቆ ነበር። ነገር ግን የፒኤስጂ ያው የ fluidity አጫወት በቀጥታ በክቫራትስኬሊያም በኩል፣ በዴዝሪ ዱዌም በኩል፣ እንደዚሁም በኦስማን ዴምቤሌም በኩል ያሉት ነገሮች በጣም የተሳኩ ነበሩ። በተለይ ቡድናቸው ሊጠቃ በሚልበት ሰዓት ሁሉም ተመልሰው ለቡድናቸው ይታገሉ ነበር። ይህ ነው አንደኛው የኤንሪኬ ቡድን ባህሪ። ሁሉም ይከላከላሉ፣ ሁሉም ያጠቃሉ። በተለይ ተከላካዮቹ ደግሞ ከኳስን መሰረት በሚያደርጉበት ሰዓት እና በሚጀምሩበት ሰዓት የፒኤስጂ fullback ኦች በቀጥታ የሪያል ማድሪድ የሜዳ ክልል ላይ ነው ነበር የሚገኙት። ሁለቱም በቀኝና በግራ በኩል ያሉት fullback ኦች ማለትም አሁን በዓለም ላይ ቁጥር አንድ የግራና ቁጥር አንድ የቀኝ ተከላካይ ተብለው የሚታሰቡት ሁለቱ ሞሮኳዊ international አሽራፍ ሀኪሚ እና ፖርቱጋላዊ international ኑኖ ሜንዴሽ ናቸው። በትላንትናው ዕለት ኑኖ ሜንዴሽ ሙሉ በሁሉም ነገሮች 100%ን አስመዝግቦ የወጣበት ሁኔታ ነበረ። Duel ኦችን በማሸነፍ፣ እንደዚሁም ደግሞ ቀጥታ ለጓደኞቹ ኳስን በማቀበል፣ intercept በማድረግ በሁሉም ነገሮች የተዋጣለት ተከላካይ ነበረ። እሱም በጨዋታ ላይ እንዳለ እንደ አሽራፍ ሀኪሚ freedom ያለው ተጫዋች እንደሆነ ይታወቃል። በተለይ በሪያል ማድሪድ በኩል የተደረገውን የመጀመሪያውን ሪያል ማድሪድ ላይ የተደረገውን ሙከራ ያደረገው ኑኖ ሜንዴሽ እንደሆነ ይታወቃል። ለሶስተኛዋም ጎል ለመቆጠር ወይንም ፋቢያን ሩይዝ ላስቆጠረ ጎል ደግሞ አሽራፍ ሀኪሚ የኳሷን ያስጀመራት ሲሆን፣ እንደዚሁም ደግሞ በቀጥታ በ winger ቦታ በመገኘት እንደዚሁ ለፋቢያን ሩይዝ assist ያደረገው አሽራፍ ሀኪሚ ወይንም የቀድሞው የማድሪድ ተጫዋች የነበረው ነበር። እናም በፒኤስጂ በኩል የነበረው ሙሉ ለሙሉ ኳስን ተቆጣጥሮ የመጫወት ሁኔታ በጣም አስደናቂ ነበረ። በትላንትናው ዕለት የሪያል ማድሪድ legend ነው እየተባለ የሚገኘው ክሮኤሽያዊው ሉካ ሞድሪች የመጨረሻው ጨዋታ ሆኗል። በተለይ እንደ አንዳንድ የዝውውር ታማኝ የዝውውር የሚዘግቡ ዘገባዎች ወደ ጣሊያን ሴሪኤ ወደ ኤሲ ሚላን ይሄዳል ተብሎ ይጠበቃል። እንደዚሁም በትላንትናው ዕለትም ተቀይሮ በመግባት የመጨረሻውን የሪያል ማድሪድን የጨዋታ አድርጓል። ከቶተንሃም ሆትስፐር ከወጣ በኋላ በሪያል ማድሪድ ለብዙ ዓመታትን የሻምፒየንስ ሊግ፣ የላሊጋ እና ሌሎች ክብሮችን በተለያዩ አሰልጣኞች ስር ያነሳው ክሮኤሽያዊ የባላንዶር አሸናፊ በአንድ ወቅትም ነበር። አሁን የሪያል ማድሪድን ቆይታውን አጠናቆ ወደ ኤሲ ሚላን ያመራል ተብሎ ይጠበቃል። ትላንትም የመጨረሻው ጨዋታ ነበረ። በትላንትናው ዕለት ከጨዋታው በኋላ አሎንሶ ምንድን ነው ያለው? በተለይ በሮድሪጎ ጎሽ ላይ በሰጠው አስተያየት ያው ቀጣይ ዓመትን መሰረት አድርጌ አይደለም ይህን የክለቦች ዋንጫ እየተጫወትን ያለ ነው ብሏል። በእርግጥ ይህንን ሊናገር የፈለገው ምንድን ነው? ቀጣይ የቡድኑ አካል አይደለም ተብሎ የሚታሰበው ሮድሪጎ በብዙ የመገናኛ ብዙሃኖች bench እየተደረገ ያለው በቀጣይ ዓመት የቡድኑ አካል አይደለም ተብሎ ስለሚታሰብ ነው በሚል እየተነሳ ስለሆነ ያንን ምላሽ ለመስጠት ይመስላል ሻፊ አሎንሶ በሮድሪጎ ዙሪያ ላይ በሰጠው አስተያየት አይ በቀጣዩ ዓመት ላይ መሰረት አድርጌ አይደለም የምንጫወተው ብሏል። በዚህም የአሸኛኘት የተደረገለትን ሉካ ሞድሪችን በዚህ ጨዋታ ሳይሆን የምናስታውሰው ከዚህ ጨዋታ በፊት በነበሩት የሪያል ማድሪድ የስኬት ዓመታት ብቻ ነው ሉካ ሞድሪችን የምናስታውሰው ብሏል። እንግዲህ ሉካ ሞድሪችም በመጨረሻ ከሪያል ማድሪድ በ40 ዓመቱ የሚለቅ ይሆናል ማለት ነው። እንግዲህ በብዙ የአሰልጣኝነት ቅይር ውስጥ የሚገኙት ሪያል ማድሪዶች ምንም እንኳ የአሸናፊነት ቡድን ቢገነቡም በትላንትናው ዕለት ግን የማድሪድ አማካዮች እንዲሁም ተከላካዮች የፒኤስጂን ተጫዋቾች መቋቋም ሳይችሉ ቀርተው ጨዋታው በሰፊ የጎል ልዩነት በፓሪሲያኑ አሸናፊነት ተጠናቋል።